ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አዲስ አበባ ዓለም አቀፍ የዲፕሎማቲክ መቀመጫ ከሆኑ ከተሞች መካከል አንዷ ብትሆንም ለነዋሪዎቿ የምትሰጠው መንግስታዊ አገልግሎት እንደ ስሟ ያላደገ፣ ይልቁንም ከዕለት ወደ ዕለት ዜጎችን እያማረረ ነው ይባላል። የከተማዋ ነዋሪዎችን መንግስታዊ አገልግሎት እንዲሰጡ 145 ሺህ ያህል በሲቪል ሰርቪስ አዋጅ የተቀጠሩ ሰራተኞች አሉ። ነዋሪው በሚከፍለው ግብር ደሞዝ የሚቆረጥላቸው ሰራተኞች በአግባቡ እንዲያገለግሉት ይጠበቃል። ይሁን እንጂ በርካታ መንግስታዊ መስሪያ ቤቶች አይደለም ተገቢውን አገልግሎት ሊሰጡ ይቅርና ህብረተሰቡን በማማረር የሚታሙ ናቸው። የወሳኝ ኩነት፣ የመሬትና ግንባታ አገልግሎት እንዲሁም ንግድና ታክስ ጋር ተያያዥነት ያላቸው መስሪያ ቤቶች ነዋሪውን በማንገላታት ከሚጠቀሱት መካከል ናቸው። የሰራተኞች በቦታና በሰዓት አለመገኘት እንዲሁም ነዋሪዎች በመብታቸው እንዲያገኙት የሚገባውን አገልግሎት እንዲገዙ መገደድ የከተማዋን መንግስታዊ አሰራሮች አንቀው የያዙ መሆናቸው ዘወትር የሚሰማ ሮሮ ነው። ሸገር የአዲስ አበባ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮን የከተማዋ መንግስታዊ አሰራር እስከ መቼ ዜጎችን እያማረረ ይዘልቃል? ለመንግስታዊ አሰራሮቹ መስተጓጎል ዋነኛ ምክንያቶች ምንድን ናቸው? መፍትሄዎቻቸውስ? በማለት ጠይቋል። የቢሮው ኃላፊ አቶ ኃይሉ ሉሌ በመንግስታዊ አገልግሎት አሰጣጥ ላይ ችግሮች መኖራቸውን ያምናሉ። ነገር ግን ቀድሞ ከነበረው መሻሻሎች አሉ ብለዋል።
አጠቃላይ እንደ ከተማ አስተዳደር መሻሻል እንዳለ፣ ለውጥ እየመጣ እንደሆነ፣ የ project management ኣችንም ከጊዜ ወደ ጊዜ እየተሻሻለ እንደሆነ የሚያሳዩ ነገሮች አሉ። ግን ደግሞ አሁንም ቢሆን ገና ስራ የሚጠይቁ፣ በተለይም ደግሞ አሰራራችንን digitalize የማድረግ፣ ከ manual አሰራር ወጥተን በቴክኖሎጂ ተደግፎ ቀልጣፋ የሆነ፣ ተገልጋዩ ህብረተሰብ ጊዜ ቆጣቢ በሆነ መንገድ እና ወጪ ቆጣቢ በሆነ መንገድ አገልግሎት የሚያገኝበትን ስርዓት ለመዘርጋት ጥረት እየተደረገ ነው ያለው። እየሄድን ያለንበት ሂደት ግን በምንፈልገው መንገድና መጠን ነው ብሎ መውሰድ የሚቻል አይደለም። ተስፋ ሰጪ ነገሮች አሉ። በ inspection ያረጋገጥናቸውን ግኝቶች የሚያመላክቱት እሱን ነው። ግን የበለጠ ስራ መስራት የሚጠይቅ መሆኑን ለማየት የሞከርነው እና አሁንም እንደ ከተማ አስተዳደር የጀመርናቸው በርካታ ስራዎች አሉ።
አቶ ኃይሉን የከተማዋ የመንግስት ሰራተኞች የትራንስፖርት አገልግሎት እየቀረበላቸው ጠዋት አርፍደው በመግባትና ከሰዓት በኋላም አስቀድሞ በመውጣታቸው ዜጎች ተገቢውን አገልግሎት አያገኙምና ችግሩ ከምን የመነጨ ነው አልናቸው።
ከመንግስት የስራ ሰዓት አጠቃቀም አንጻር እንግዲህ አንድ የመንግስት ሰራተኛ በቀን 8 የመንግስት የስራ ሰዓት ማገልገል አለበት። አሁን አሁን ላይ አንዳንድ ቦታ ገጠመን እየተባለ ያለው ጉዳይ በ traffic jam ምክንያት ጠዋትም ትንሽ አርፍዶ የመግባት፣ ማታ አካባቢ ቀድሞ የመውጣት ነገር አለ። ምንድን ነው ብለን በምንገመግምበት ጊዜ እንደ ምክንያት የሚያቀርቡት የመንግስት ባስ ቀድሞ ይወጣል የሚል ነገር ነበር የነበረው። ነገር ግን ይሄን ደግሞ ከተቋሙ ጋር በምንገመግምበት ጊዜ ተቋሙ ፈጥኖ የሚሄድ መኪና ወይም ሾፌር ካለ የመኪናውን ታርጋና ሾፌሩን ንገሩን፣ እሱ ላይ measure እንወስዳለን የሚል ቁርጠኛ የሆነ አቋም ነው ያለው። እና ቅድም እንዳልከው አንተ ማንኛውም ሰው የራሱን ስራ ሰርቶ ቆይቶ 10 ሰዓት ተኩል መጥቶ 11 ሰዓት መጥቶ እገለገላለሁ ብሎ ከመጣ በኋላ አገልግሎቱን ማግኘት መቻል አለበት። ስለዚህ እንደነዚህ አይነት ነገሮች አልፎ አልፎ እንዳሉ በእኛም ግምገማና supervision ያረጋገጥንበት ሁኔታ ነው ያለው። የምናርመው ነው የሚሆነው።
ሌላው ጥያቄያችን ነዋሪዎች መብታቸውን በገንዘብ እንዲገዙ በመገደድ ጉቦኛነት እንዲንሰራፋ ሆኗል ይባላልና የእናንተ ግምገማ ምን ያሳያል የሚለው ነው።
አሰራራችንን ባላዘመንበት፣ ግልጽ የሆነ የአሰራር ስርዓት በአግባቡ ባልዘረጋንበት፣ በተሟላ ብቃት ባለው አመራር እና ባለሙያ ከላይ ጀምሮ እስከ ታች ድረስ በአግባቡ ባልሄድንበት ሁኔታ እንደነዚህ አይነት ነገሮች የሉም ብሎ መውሰድ አይቻልም። እና አሁን እንግዲህ ምንድነው የተደረገው? አንዱ የለውጡ አካል የሆነው ከማዕከል ጀምሮ እስከ ወረዳ ድረስ ያለውን አመራር በአዲስ መልክ የመቀየር ስራ ተሰርቷል። ነገር ግን ባለሙያው አካባቢ አሁንም ችግር እንዳለ ደግሞ ይስተዋላል ማለት ነው። ስለዚህ እሱን በሁለተኛ ዙር ያየን እያስተካከልን ተጨባጭ በሆነ መረጃ ላይ የሚገኘው ችግር የለውም፣ በህግ የምንጠይቅበትና በርካታ ሰራተኞች፣ ባለሙያዎች፣ አመራርም ጨምረን እርምጃ የወሰድንበት ሁኔታ ነው ያለው።
ለመሆኑ የመንግስት ስራ የሚስተጓጎልባቸው ዋና ዋና መስሪያ ቤቶች የትኞቹ ናቸው? አገልግሎት አስተጓጉለው በሚገኙት ላይስ ምን አይነት እርምጃ ይወሰዳል?
ለአብነት ማንሳት ይቻላል። አሁን መሬትና መሬት ነክ ተቋማት ላይ እጅግ በርካታ የሚባሉ መሬቶች ወደ ከተማ አስተዳደሩ መሬት ልማት ባንክ እንዲገቡ የተደረገበት ሁኔታ ነው ያለው። እጅግ በርካታ የሚባሉ የከተማ አስተዳደሩ የተገነቡ የመኖሪያ ቤቶች በኦዲት አላግባብ ለሶስተኛ ወገን ተላልፎ የተገኘበት አግባብ አለ። እሱንም እንደዚሁ በተገኘው finding ልክ ቤቶቹን የከተማ አስተዳደሩ ተረክቦ ቀጣይ ለህብረተሰቡ ዕጣ የሚያወጣበት አግባብ እንዳለ በካቢኔም የተወሰነበት ሁኔታ ነው ያለው እና ችግሮች አሉ። በወሳኝ ኩነት ላይ፣ በንግድ ስርዓታችን ላይ፣ በገቢ አሰባሰብ ስርዓታችን ላይ አገልግሎት ፈልጎ የሚመጣው ሰው በተባለው ጊዜ በተባለው ጥራት አገልግሎት ማግኘት ላይ ችግሮች አሉ። በገንዘብ አገልግሎት የሚሰጡ ሰዎች እንዳሉ ለማየት ሞክረናል። ምንም እንኳን ችግሩ ሁለት መልክ ያለው ቢሆንም ማለት ነው። በአገልግሎት ሰጪውም ላይ በአገልግሎት ተቀባዩም ላይ የሚታይ ችግር ቢሆንም እኛ አካባቢ ላይ ያለው ችግር ግን ቅድም እንዳልከው ማመላለስ አለ፣ ማንገላታት አለ። በተለይ በተለይ አንዳንድ ወሳኝ የሚባሉ ተቋማቶች ላይ ማለት ነው። በየደረጃው ያለው ኃላፊ፣ በየደረጃ ያለው ባለሙያ በተጨባጭ እጅ ከፍንጅ ሲገኝ ወይም ተገቢ የሚባል ተጨባጭ የሚባል መረጃና ማስረጃ ስናገኝ እሱ ላይ እርምጃ እንወስዳለን። ግን ደግሞ ተስፋ የሚሰጥ በጣም ጥሩ ጥሩ አብነት የሚሆኑ ነገሮች አሉ።
በመንግስታዊ አሰራሮች ላይ መሻሻሎች አሉ የሚሉት የአዲስ አበባ ፐብሊክ ሰርቪስና ሰው ሀብት ልማት ቢሮ ኃላፊ አቶ ኃይሉ ሉሌ ዜጎች መብታቸውን ባለማስነካት የተሻለ አገልግሎት ለማግኘት ያግዙን ሲሉም ጥሪ አቅርበዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።